ለዓሊሞች፣ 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 ለነቢያት ወራሾች፣ ክብር ለዓሊሞች፣ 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 ለእውቀት አባቶች። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን ሁን አንተ ከለላ፣ መሸሸጊያ ጥላ። ስቃይ እንግልቱን መከራውን ችለው ተቋቁመው ኢስላም ለኔ እንዲደርስ አስችለዋል መስዋዕትነት ከፍለው። ረሃብ፣ ጥማት፣ ስደት ሳይረታቸው ላፍታ እንኳን ሳያርፉ አሉኝ ድንቅ አባቶች ባበሻ ለኢስላም የለፉ። ያሉትን ጠብቀ እድሜ መርቀህ ተጠቃሚ አድርገን ወራሽ ተክተህ ላለፉት አባቶች መንገዱን ጠርገው ፊርዶስን ብቻ ነው የምንለምነው። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን ሁን አንተ ከለላ፣ መሸሸጊያ ጥላ። በዱር በገደሉ በሸለቆ ስንቶች ተዋደቁ የተውሂድን አርማ ጨብጠው ላፍታ እንኳን ሳይለቁ ኢስላምን በጽናት ጠብቀው ለእኛ ሊያሻግሩ የጨካኞች በትር አርፎባቸው ስንቶች ወጥተው ቀሩ። ስቃዩ በርትቶ ተቆርጦ አካላቸው መንገድ ላይ ጸኑ ጀነት ናፍቋቸው። ያንተ መንገድ ይዘው ሂጅራ ለወጡት እንለምንሃለን የሰፋ ምሕረት፣ እንለምንሃለን የሰፋ ምሕረት። አላሁ ያ አላህ፣ አላሁ ያ አላህ፣ አላሁ ያ አላህ። ለዑለሞቻችን ሁን አንተ ከለላ፣ መሸሸጊያ ጥላ።
አሊፍ ጥበብ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ የአሊፍ ጥበብ አድማጮቻችን እንዴት ከረማችሁ? እንዴት ሰነበታችሁ? የዛሬው እንግዳችን የፊልም ባለሙያ ነው። የፊልም ባለሙያ ሲባል ብዙውን ጊዜ የምናስበው አክተሩን ነው የምናየው፣ የሚተውነውን ሰው ነው የምናየው። ከትወና ጀርባ ያሉ ትላልቅ ባለሙያዎች አሉ። የምናየውን ጥበብ ለዚህ ደረጃ እንዲበቃ የሚያደርጉ ትላልቅ ሰዎች አሉ። የእነዚህ ሰዎች ብዙ እየታወቁ አይደለም። በእርግጥ ዛሬ ትኩረት የምናደርገው ሀገር ፍቅር ቲያትር የሚመረቅ አንድ ትልቅ ቪዲዮ አለ። ኢንሻአላህ አንድ ትልቅ ፕሮግራም አለ። እሱን አስመልክተን በሱም ጉዳይ ላይ እንዲሁም ባለሙያው እኔ ሳውቀው እንግዲህ ከ10 ወይም ከ20 ዓመት በፊት የዩኒቲ ኮሌጅ video man ነበረ። እኔ በአንድ በኩል የአንድ ጋዜጣ ጋዜጣ ተቀጣሪ ሲሆን እሱ ደግሞ የዚያው ኮሌጅ የቪዲዮ ክምችት ውስጥ ነበርና ያንን ትልቅ እንግዳ ነው ማቀርብላችሁ። እንኳን ደህና መጣህ ኡስማን።
እንኳን ደህና ጠበከኝ።
ኡስማን ማን?
ኡስማን መሐመድ ሐምዛ እባላለሁኝ። በሙያ እንግዲህ የፊልም ዳይሬክተር ነኝ። ፊልሞች ላይ በተለይ ጥናታዊ ፊልሞች ላይ ብዙ ተሳትፎ አደርጋለሁ። በዋናነት ከሰራኋቸውና እየሰራኋቸው ካለሁት ስራዎች ውስጥ በዋናነት ክብር ለሀገሬ አሊሞች በሚል አንድ መነሻ ሆኖ በኢትዮጵያ ውስጥ ለዘመናት ወይም ደግሞ እስልምና ኢትዮጵያ ውስጥ ከገባ ጊዜ ጀምሮ ኢትዮጵያን ኢትዮጵያ እንድትሆን ዜጎቿን ዜጎች እንዲሆኑ በስነ ምግባር የታነጹ ራዕይ ያላቸው አገር ወዳድ እንዲሆኑ ትልቅ መስዋዕትነት የከፈሉ በተለይ ለኢትዮጵያ አንድነት መስዋዕትነት የከፈሉ ህዝቦቿን በማሰልጠን እውቀትንም ከውጭ በማምጣት እዚህም share በማድረግ ትልቅ ሚና የነበራቸውን የዑለማዎችን ታሪክ በተከታታይ ለማቅረብ ክብር ለሀገሬ አሊሞች የሚለውን ስም ሰጥቼ የዶክመንተሪ ፊልም እየሰራሁ ነው ያለሁትና በአብዛኛው በፊልም ስራ ላይ ነው ያለሁት።
Okay። ምን ሰርተሃል እስከ ዛሬ በዚህ ክብር ለአሊሞች በሚለው እንትን ላይ የሰራሃቸው ነገሮች አሉ ወይ?
Well ስራዎችን እንግዲህ ቅድም አንተ በተወሰነ መልኩ ተናግረኸው ነበርና መነሻዬን የማደርገው ስማር ብዙ ጊዜ የምንማረው የሚያስተምሩን ሰዎች የሚነግሩን ነገር ነበረ። የተለመደ የኢትዮጵያን ታሪክ ብዙ ሰዎች የሚያውቁትን ሁልጊዜ እንዳንረሳው ይነግሩን ነበርና ከሚነግሩን ታሪኮች ውስጥ ትኩረት ያልተደረገበት በአብዛኛው እንደው ባለቤት አልባ ሆኖ ሁልጊዜ እየባከነ ያለ ነገር ነበር። እሱ ምንድነው የአንድ ክንፍ ወይም ደግሞ የአንድ እጅ ማጨብጨብ ስለነበረ ለምንድን ነው እንደው የምንሰራቸው ነገሮች የተለመዱ ነገሮች ናቸው። ከዚህ ወጣ ባለ መልኩ ሀገራዊ ገጽታንም በመገንባት እንደገና እውነታውንም በማውጣት ለምንድን ነው እስላማዊ የሆኑ ነገሮችን የማንዳስሰው ብዬ አሰብኩኝና ብዙ ጊዜ በተለይ የከተማ ልጆች ወይም ከተማ ተወልደን ያደግን ልጆች መስጊድ እንገባለን፣ በኢማሞች እንሰግዳለን፣ እንቀራለን፣ ግን ማንነታቸውን በውል አናውቅም። ከየት መጡ? ይሄን እውቀት እንዴት አገኙት? ምክንያቱም እንደውም ብዙ ጊዜ ከዚህ ባሻገር ኢትዮጵያ ውስጥ ያሉ እስላማዊ እሴቶች የምንላቸው ነገሮች በየጊዜው እንግዳ ይሆናሉ። ሂጃብ እንግዳ ነው፣ ሰላት መስገድ እንግዳ ነው። ብዙ ጊዜ ያጋጨናል። እንደገና የሆነ ነገር እስላማዊ የሆነ ነገር ለማድረግ ስታስብ አሁን ከባህልም አንጻር ካየኸው ምንድነው ሽርጥ ማድረግን እንደው ይኸውን የድሮ ጡሌ ኢብሪቅ ምናምን የሚሉት ነገሮች ማየት እንግዳ ነገር ነው። እንደውም የማሸማቀቅ ሁሉ ነገር አለውና ይሄ ነገር እንዴት ተፈጠረ? ለምንስ እንግዳ ሆነ? እስልምና ከመጣ ከ1400 ዓመት በላይ ሆኖት ግን እስካሁን ድረስ እንግዳ ነው ለምን እያልን እንጠይቅ ነበር። እና ምናልባት አላቅም ብዙ ሰዎች ይወቁት አይወቁት አላውቅም፣ ግን በኢትዮጵያ እስልምና እንቅስቃሴ ውስጥ ትልቅ ሚና የነበረው ሼክ መሐመድ ሐንሲ የሚባል ታላቅ አሊም አለና እሱ ብዙ ጊዜ ገጠር ለገጠር እየሄደ እንደዚህ አይነት ነገሮችን ያስብ ነበር እና ብዙ ጊዜ ጨንቀኝ ስለነበረ በአንድ ወቅት በነበረን ግንኙነት ጠይቄው ነበረ በተወሰነ መልኩ። አዎ እሱን ማወቅ በጣም ፈልጋለሁ፣ ግን ማወቅ ያለብኝን ያህል ባላውቀውም እንኳን ግን ይሄ ነገር በጣም ያሳስበኝ ስለነበረ ስለማውቀው እንቅስቃሴው ላይ ጠየቅኩትኝ። እንደው ስለ እስልምና እንቅስቃሴ ያለውን ነገር ስጠይቀው እስልምና በኢትዮጵያ ውስጥ still now አለ እንግዳ ነው፣ culture መሆን አልቻለም፣ political entity የለውም አለ። ዛሬም ቢሆን እንደው እንደ እሴት ሂጃብን ሰዎች ሊቀበሉት አልቻሉም። ለምሳሌ በዩኒቨርሲቲ ውስጥ ሂጃብ ማድረግ ዛሬም አከራካሪ ጉዳይ ነው። ሰዎች ሱሪ ያሳጠሩ ተብሎ ትልቅ አጀንዳ ይሆናል። ትምህርት ይቋረጣል፣ ግርግር ይነሳል። በተጨማሪ ሽርጥ መልበስ እስካሁንም አንዳንድ ጊዜ እንደ ነውርም የሚታይበት ሙስሊሞች ራሳቸው እሴት የሚሉትን ነገር ለብሰው ለመውጣት የሚሸማቀቁበት ሁኔታ የሆነ ለምሳሌ ወደ መጸዳጃ ቤት ስንሄድ ውሃ ይዞ መግባትን እንደ ነውር የሚታይበት ይሄ እንዴት culture መሆን አቃተው ብሎ በጣም እንትን ያስብ ነበርና በኋላ okay እንዲህ ሆኖ still now እንግዳ ነው፣ ታዲያ እስልምና እንዴት survive አደረገ ብሎ ሲያስብ ይህን ያህል መስዋዕትነት ተከፍሎበት እዚህ የደረሰው በመሻይኮች እንቅስቃሴ ነው ብሎ ያስባል። እውነትም ነው። የኢትዮጵያ መሻይኮች በኢትዮጵያ ውስጥ ትልቅ ሚና አላቸው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል፣ ኢትዮጵያኖችም ዜግነታቸውን ሳይፍቁ በፍቅር እንዲኖሩ የሀገር ፍቅርንም በመስጠት በማሰልጠን ትልቅ ሚና አላቸው። ነገር ግን እውቅና አላገኙም። ለምሳሌ ስራዎቻቸውን ማንነታቸውን አናውቅም፣ ስራቸውን አናውቅም። ግን ሰላት ሲደርስ እንሰግድባቸዋለን፣ ሰደቃ ሲኖር እንጠራቸዋለን። የሆነ በቃ ፕሮግራም ሲኖር፣ ኒካህ ሲኖር ሸህ እከሌ እየተባለ ይኬዳል። እኛን ሸህ እከሌ አናውቃቸውም፣ ቤታቸውንም አናይም። አንዳንድ ጊዜ እውነት ለመናገር ምናልባት እንደው ስማቸውን መጥቀስ አያስፈልግም። በኢትዮጵያ ውስጥ ስመ ገናና የሆኑ አሊሞች ካለፉ በኋላ ልጆቻቸውን እንኳን የሚያስተምሩላቸው አጥተው የሸህ እከሌ ልጅ አስተማሪ አጣ ተብሎ እንዲህ በአደባባይ ላይ ስም ይነሳል። ምን ማለት ነው ይሄ እያልን አስብ ነበረ እንደው በተለይ ለብቻዬ። እና ይህንን ነገር ለብዙ ሰዎች ሀሳቡን አጋራኋቸው። ህመሜን፣ of course የኔ ህመም ነው፣ ህመሜን አጋራኋቸው። ከዛ ሁሉም ነካ ይታመም ነበርና እስኪ እንደው ማሳያ ስጠን ምናምን ነገር አሉኝ። እንደ ማሳያ እንደው አላቅም ብዙ ነገሮችን እንሰራ ነበር። ለምሳሌ ከሆኑ ጀማዓዎች ጋር አንድ ጊዜ ከሚያሳስበን ነገር አንደኛው የኢድ ሰላት ነበረ። ኢድ ሰላትን ይሰገዳል። በቴሌቪዥን ስናየው በሺ የሚቆጠሩ ሰዎች ሰገዱ እንባላለን። አንዳንድ ጊዜ በጣም ካዘኑልን ዜናውን የሚያቀርቡ ሰዎች በመቶ ሺዎች የሚቆጠሩ ሰገዱ ይባልና በስታዲየም ዙሪያው ብቻ ያሉ ሰዎች እዛ ስታዲየም ውስጥና ስታዲየም ውስጥ ሴቶች ስለማይሰግዱ ከሱ ባሻገር ሴቶችን ትንሽ ያሳዩና ይዘጋል። ከዛ በኋላ ምንም ነገር የለውም። የሌሎች በዓላቶች ግን እንደውም በዩኔስኮ ሁሉ እንዲመዘገብና ዓለም አቀፍ እውቅና እንዲያገኙ ይደረጋል። ይሄ ለምንድን ነው ይሄ የሚሆነው? እኛ ልንሰግድ ስንሄድ ቦታ አጥተን ምናልባትም ደግሞ ከስታዲየሙ በጣም ርቀን ሰግደን ግን ዜና ላይ እኛም አንታየምም፣ ስለኛም አይነገርም። ይሄ ለምን ይሆናል ብለን ከብዙ ወንድሞች ጋር ተነጋገርንና የኢድ ሰላትን 1999 ይመስለኛል፣ 1999 ላይ የመጀመሪያውን ስራ ሰራነው። ከዛ በኋላ ያው professional አልነበረም የዛን ጊዜ፣ ስሜት እንጂ ያው የአቅምም እጥረት ስለነበረ አላሰብንበትም። ከዛ ያንን ስራ ሰራን። ከዛ የኢድ ሰላትን ብቻውን የዛን ጊዜ ሚዲያ ስላልነበረን እንዴት አድርገን እናቀርበው ብለው ወንድሞች ተጨነቁ። አብረውን ይሰሩ የነበሩ ሰዎች አይ ይሄንን ነገር ሰዎች ጋር መድረስ አለበት፣ ግን እንዴት ይድረስ? የሆኑ ታሪካዊ ነገሮች፣ ታሪካዊ ቀመስ ነገሮችን እንክተት። Okay፣ እስልምና ከየት መጣ? እንዴት መጣ? የኢማም አህመድን ወቅት ትንሽ ተዘገበ። ከዛ በኋላ 1966 ትንሽ የመብት እንቅስቃሴው ላይ የተወሰኑ ነገሮች ተነገረና አብዛኛውን ሽፋን የያዘው የስታዲየም ዙሪያ ቀረጻ ነበርና በብዙ ሰዎች ትችት ውስጥ ከተተን። እንደው ሊያበረታቱን እንደው ሊደግፉን አልፈለጉም። እንደ ሀሳባችን መነሻ ሆኖ እንደው ይሄን ይሄ ጎድሏልና ይሄን ብተኩ፣ በሚቀጥለው ይሄን ብታደርገው አላሉንም።
ምክንያቱ ምንድን ነበር የትችቱ?
የትችቱ ምክንያት እንግዲህ እንደኔ የግንዛቤ እጥረት ነው። ለምሳሌ ምንድነው የኢትዮጵያን ታሪክ እኮ ነው በዚች አንድ ሰዓት ምናምን ባልሞላች documentary ፊልም ውስጥ ዝም ብላችሁ የአዲስ አበባ ስታዲየም ዙሪያ ያረጋችሁት፣ እንዲህ እኮ ታሪክ አለው፣ እነ ሸከሌ እነ ሸከሌ ምናምን አሉን። አይ እኛ አሁን ማድረግ የምንችለው ይሄንን ነበረ፣ መነሻ ነው። የጎደለን ነገር ወይ እናንተ ሙሉት ወይ እኛ እንድንሞላው ደግፉን ብለን ሀሳብ ያቀረብንላቸው። ብዙ ጊዜ የኢትዮጵያ ሙስሊሞች ችግር ሆኖ የሚነሳው ይሄ ነበረ፣ እንከን ፍለጋ፣ ከዛ በኋላ በተለምዶ ቋንቋ ነቆራ ብቻ እንጂ ጠልፎ መጣል፣ የጉግስ ጨዋታ እናደርገዋለን።
ጠልፎ መጣል፣
በኋላ ወንድሞችም የተወሰነ ከሚገርምህ እንደኔ ባለሙያዎች አልነበሩም፣ የዚህ ሙያ ላይ አልነበሩም። ፍላጎት ነበር፣ ቁጭት ነበር ያመጣቸውና ከገንዘባቸው አውጥተው በጎደላቸው ላይ ሰዎችን አነጋግረው ነበረና ሲሰራ የነበረው። በጣም የሚያሳዝነው በዛ ወቅት ከተፈጠረው ነገር አንደኛው sponsorship እንዲህ ደግፋችኋለሁ ብሎ ቃል ከገቡት፣ ያው በወቅቱ 5,000 ብር ነው ቃል የገቡት። እሳቸውን 5,000 ብር ይሰጡናል ብለው ልጆቹ ተበድረው ሲዲውን አሳተሙና ገበያ ላይ አወጡት። እንደሚሸጥ የነበረው የዛን ጊዜ 10 ብር ነበረ። በኋላ ያው ስራውን እንግዲህ ይሄን ይመስላል፣ በዚህ መልክ አውጥተነዋልና ይኸው እርሶ የሚዩት የቃል የገቡትንም ስጡን ሲባል እንዴ ሲዲውን ሸጣችሁ ሳል እንዴ ብለው በዛው ተጠቀሙበት እንጂ ብለው ሙስሊም ናቸው ቃል የገቡትን ነገር ሁሉ ሳይሰጧቸው ቀሩና ሰዎችንም እንደውም ዕዳ ውስጥ ከተቷቸው። ከዛ ሰዎቹ ፍላጎት ቢኖራቸው መቀጠል አልቻሉም። ምክንያቱም ህብረተሰቡ ጋር የነበረው ግንዛቤ
የተቀናጀ ስራ አይሰራም ማለት ነው።
አይሰራም። አለመሰራቱ ብቻ አይደለም፣ ተሰርቶም እንደው ቢያንስ እንደው ሀሳብህን ደግፌዋለሁ ጥሩ ነገር ነው የምትሰራው ብሎ ቃል ከገባለ በኋላ ሽጠኸዋልና በዛ ተጠቃሚ ስለምትሆን አልሰጥህም ብሎ ቃል እስከ ማጠፍ ድረስ ተደርሷል። እንደዚህ ነገሮች ነበሩ። በኋላ ግን ልጆቹ ነው በዚህ መቆም የለብንም፣ የተገኘውን ነገር ሌላ ነገር መስራት አለብን። ምን እንስራ ተባለ። 2000 ሚሊኒየም ላይ የተለየ ነገር ነው መፍጠር ባንችል እንኳን የሚሊኒየሙን ቀረጻ በተሻለ professional በሆኑ ሰዎች እንስራ ተባለና ባለሙያዎችንም ተጨማሪ አጋዥ በማድረግ እንደ ተቋም ከተቋም ጋር በጋራ በመስራት የተሻለ
በመላው ስቴዲየም አካባቢ ጥቁር አንበሳ ምናምን ጊዮን ሆቴል እንዲህ እንዲህ ነው ሲሰራ የነበረው
በስነ ስርዓት በቃ አዎ። የዛን ጊዜ ምን ሆነ መሰለ፣ ፌዴራል ፖሊስ መጀመሪያ መጅሊስ እውቅና ሰጠው። ከዛ በኋላ ደብዳቤ ተጻፈ። በፌዴራል ደረጃ ፌዴራል ፖሊስ እውቅና አገኘና ደብዳቤ ተጽፎልን መስራት ጀመርን። የሚገርምህ ነገር እንደውም በዛን ወቅት ሰው አተን ነው እንጂ የኢድ ሰላት ከመከላከያ ሚኒስቴር ጋር በመገናኘት በሄሊኮፕተር እንዲቀረጽ ሁሉ የማድረግ ሀሳብ ነበረን። በኋላ ግን ብዙ ጊዜ መከላከያን ሰዎች ስለሚፈሩት ያን ነገር ማድረግ አልተቻለም። ስለዚህ እሱ ቀረ። ቢያንስ ግን እንደው የዛን ጊዜ ድሮኖች አልነበሩንም። ቢያንስ ከላይ ያለውን ቀረጻ ግን በተለምዶ ሚድሮክ ወይም ደግሞ ናኒ ህንጻ ከሚባለው ከሻህ አላሙዲን ህንጻ ላይ ጊዮን አጠገብ ካለው ከሱ እይታ እንዲቀረጽ ተደረገና ሌሎችም ህንጻዎች ላይ ከተለያየ angle ጥቁር አንበሳም በለው በዚህ በኩል ብሔራዊ ቲያትር ከተለያዩ angle ኦች ብዛት ያለው ካሜራ ከ12 አካባቢ በላይ ወይም ከ10 በላይ ካሜራዎችን በመጠቀም እና ባለሙያዎችን በመጠቀም ያ ታሪካዊ ፊልም እንዲቀረጽ ሆኖ ወደ መጅሊስ archive እንዲቀመጥ ተደረገና እንዲህ አይነት እንቅስቃሴዎችን ውስጥ እየሰራን ነበር። በኋላ ይሄ እንዳለ ሆኖ እሴቶቻችንን ፍለጋ የማንነትን ጥያቄ የመመለስ ጉዳይ ላይ ስንገባ ሙስሊሙ የኔ የሚለው ተቋም የለውም፣ የኔ የሚለው እሴት የለውም። እንደው ስለ ከሌ ሲባል ብዙ ጊዜ እኛ በ art ኡ ላይ ያለን ሰዎች እንጋበዝና ወይም እንደው ስሩም ስንባል የምንሰራው ተመሳሳይ ነገሮችን ነው። ሌሎችም የሰሩትን ስራ እኛ ሰውየው ቢቀያየርም ሌሎች የሰሩትን ስራ ነው የምንሰራው። ለምን ከዚህ ወጣ አንልም ብለን አሰብንና መጀመሪያ አካባቢ ላይ ሀሳቡን ሂውጅ አደረኩት። ቴሌቪዥን ጣቢያ እና ሬዲዮ ጣቢያ ለሙስሊሙ ህብረተሰብ ያስፈልጋል ብለን አሰብንና እንቅስቃሴ ጀመርን። ሙስሊሙ ደነገጠ። እውነት ለመናገር እንዴት አሁን ባለው ስርዓቱ ውስጥ የግል ቴሌቪዥን ያው ሙስሊሙ ህብረተሰብ ብለው ደነገጡብን።
ከ10 ዓመት በፊት ነው የምትለኝ?
No፣ ከዛም ነው ከ almost አንድ 15 ዓመት እንደዚህ አካባቢ ይሆነዋል። ምክንያቱም በሀሳብ ደረጃ ነበርና ሽክርክሪት ውስጥ ገባን። የዛን ጊዜ አሁን እናንተ አንተ ኤቢቢአይ ሚዲያ የሚባል ጋዜጣ ላይ ትሰራለህ፣ አሚን ጋዜጣው ላይ ትሰራለህ፣ እኛ ኤቢቢአይ ሚዲያው ላይ እንሰራ ነበርና የዛኔ ነበረ ዩኒቲ ኮሌጅ እያለን ሀሳቡን ለሰዎች ያቀረብን፣ ሰዎች ደነገጡብን።
ዩኒቲ ኮሌጅ።
ምናልባት ተሳስተን ከሆነ ብለን ተው ነው። ግን የተዘጋ ነገር የለም። ለምሳሌ አዎ በወቅቱ በህግ ደረጃ ለግል ሚዲያዎች የተፈቀደ ነገር የለም። አይፈቀድም ግን አልተባለም። ወደፊት ሊፈቀድ እንደሚችል ማሳያ ነገሮች አሉ። እኛ ግን እንዘጋጅ ብለን ስናስብ ደነገጡብን። አንዳንዶቹ እንደ ካድሬ እንደ ሰላይ ማዩንና በተለይ እኔ ግራ ገብቶኝ ነበርና ለአስተማሪ ሁሉ አንድ ብርሃኑ ሽብር የሚባል አስተማሪ ነበረኝ፣ ሸምሱ መሐመድ በጣም የማከብረው አስተማሪ ነበርና
የቪዲዮግራፊ አስተማሪዎች ማለት ነው።
አዎ የፊልም ስራ ላይ ያስተማሩን ከውጭ ተምረው የመጡ ሰዎች ናቸው። በጣም inspired ያደረጉን የነበሩ አስተማሪዎች ነበሩና ሄጄ ሳናግራቸው አይ ችግሩ ከነሱ አይደለም ካንተ ነው አሉኝ። ብዙ ጊዜ ትንሽ ያየ ሰው ብዙ ይበሳጫል፣ ብዙ ካየ ግን ብስጭትም ለቅሶም ይቀንሳል እና አንተ አሁን ጀመርክ እንጂ ገና አልዘለክበትም፣ ስለዚህ ለመደው ነገር አሉኝ። Okay አልኩኝ። ከዛ እንደዚህ መሄድ ጀመረን። ከዚህ የሚያሳስበው ነገር ከሱ በላይ ደግሞ project proposal አዘጋጅተህ ሁለት ገጽ አዘጋጅተህ የመጀመሪያውን ገጽ ርዕሱን ያዩታል። ከዛ በኋላ መግቢያውን ያዩትና ወደ ታች ሲሄዱ እንትን አለ ወጪ አለ። ይደነግጡና ኢንሻአላህ በሌላ ጊዜ ረመዳን ላይ ና ምናምን ትባላለህ። ረመዳንም ያልፍ ሲመጣ ደግሞ አይ ረመዳን ላይ እኮ በጣም ብዙ ዘመዶች እንደው ከክፍለ ሀገር መጥቶብን አወጣ ነው እንዲህ ነገር ሆነ እና ምልህ አሁን ይሄን የሚሰሩ ሰዎች አሚን የሚሰሩ ስራዎች በልመና የሚሰሩ አልነበሩም። ሄደህ በየቤቱ እየለመንክ የሚሰራ አልነበረም። በሌላው ዓለም በተቋም ደረጃ ነው የሚሰራው። ኃላፊነቱን ወስዶ በተቋም ደረጃ ይሰራል። ለምሳሌ አሜሪካን አሜሪካን ያሰኛት አሁን ያለው power ዋን በመሳሪያ ብቻ አይደለም ያገኘችው፣ ሆሊውድ በሰራው ፊልሞች ነው የተገነባቸው። ዛሬ እነ ግብፅን ብታይ ለፊልም ሰሪዎቻቸው የዲፕሎማት እንትን ነው የሚሰጡት፣ ፓስፖርት ነው የሚሰጡት። ለምን ግብፅን ግብፅ እንድትሆን ዓለም እንዲያያት ፊልም ነው የተጠቀሙ። ዛሬ ናይጄሪያ በጣም ዓለምን የተቆጣጠረችው ባላት እንትን ነዳጅ ምናምን አይደለም፣ በሲኒማቸው ነውና ይሄንን ብለን ነገርናቸው። በዛን ጊዜ አልተግባባንም፣ ተቋምም የለም። ከዛ ምን ይሻላል proposal አዘጋጅና አምጣ አሉኝ። ይሄን የሚሉ ሰዎች even proposal ኡን እንኳን ማንበብ አልቻሉም። አንድ ጊዜ ትዝ ይለኛል የቴሌቪዥን ጣቢያ ለማቋቋም ብለን አልተሳካም። Okay ይሄ ነገር ይቅርና የሙፍቲ ሀጂ ዑመር እድሪስን ለምን ተፍሲራቸውን አልሰራም? ተፍሲራቸውንም ደግሞ ከሰራው በ HD standard፣ high definition standard መስራት አለብኝ። ለምን ነገ ጧት ቴሌቪዥን ሲመጣ ይሄንን format ነው የሚቀበለው። ወይም ደግሞ እኛ አቅሙ አጥተን መገንባት ባንችልም እንኳን የተገነቡ ጣቢያዎች ለምሳሌ እንደነ ኢቅራ rumor ኦች ነበሩ። ኢቅራ አማርኛ እንትን ይፈቅዳል። አዎ እንደው የተወሰነ ደቂቃ ለውጭ ቋንቋዎች እየሰጠ ስለሆነ ለእናንተም ይፈቅድላቸዋል ተብሎ ይነገር ነበር። በኋላ እንደውም ይህንን ነገር ይዤ እኔ ከተነሳውን በኋላ ዶክተር አይደር ቀርኒ አገር ቤት መጡ። ከሀጂ ዑመር ጋር ተገናኙ። በጣም ጥሩ ጊዜ አሳልፈው ስለነበረ በቃ ያንን የሚመጥን ነገር መስራት አለብኝ ብዬ የተነሳው ትክክል ነው ብዬ ለሰዎች proposal ኡን ማቅረብ ጀመርኩኝና የአንድ አመትና ከዛም በላይ ሊሄድ የሚችል ቀረጻ ነበረ ሙሉ ተፍሲሩን ለመቅረጽ። ከዛ ወደ መጽሐፍ እንቀይረዋለን ብለን አስበን ነበር። ምክንያቱም አሁን ባለንበት ሁኔታ በመጽሐፍ ደረጃ የሼክ መሐመድ ሳኒ ሐቢብ ነበር ረሂመሁላህ፣ እሳቸውና ባልደረቦቻቸው የሰሩት ተፍሲር ነበር ያለው በመጽሐፍ ደረጃ። በኦዲዮ ደረጃ ኦሮምኛ ነበር የተሰራው። ኦሮምኛን እንኳንስ እኛ ኦሮምኛ ተናጋሪዎችም ሳይደርሱበት ሲዲው እንደውም በየአደባባዩ የተሸጠ ዘፈኝ መቅጃ እንዲሆን አዎ ካሴቱ ሆኖ ነበርና ስለዚህ ያለና ነገር ይሄ ነው። ስለዚህ audio visual ም ይሆናል እንደገና መጽሐፍም ይሆናል። ስለዚህ እንደው በትንሹ 800,000 ብር አካባቢ ይፈጃል ብዬ አሰብኩኝና proposal አድርጌ ሳቀርበው የህዝቡ ጥፊ ነው በቃ የደረሰኝ። በቃ ባይን የሚመታ ነገር የለም። ምን ነክቶት ነው ኡስማን ያመዋል እንዴ 800,000 ብር ተፍሲር ለመስራት ምናምን አሉኝ። ፊደል የቆጠሩትም ሰዎችም አይ ያልተለመደ ነገር እኮ ነው ይዘህ የመጣኸው፣ እኛ እንደው የጥና እንትን መመረቂያችንን በዚች ብር ነው የምንሰራው፣ እንትናችንን በዚህ ነው የምንሰራው፣ አንተም ተሳሳትክ ምናምን አሉኝ። በዚህ ላይ ደግሞ proposal ኡ ትንተና ብለህ ያቀረብከው ማን እንዲያነብልህ ነው? አሃ ለካ ተሳስቻለሁ እንዴ አልኩኝ። Okay በቃ ይሄ ይቀራልና የተፍሲር ፕሮግራም በኋላ ቢላል ሐበሽ የሚባል ተቋም ነበር፣ ትልቅ ተቋምና አሁንም አለ። በጣም መልካም ስራ እየሰራ ያለ ተቋም። ለነሱ ህመሜን መልሼ ለነሱ share አደረኳቸው። በጣም ሀሳብህን በጣም የሚደገፍ ሀሳብ ነው፣ ግን ያው ማህበረሰባችን ካለው ግንዛቤ አንጻር ይሄን ነገር በአንዴ ማሳካት አይችልም። እስኪ ከትንሽ ነገር እንጀምር አሉኝ። ትንሽ ነገር አይደለም ግን ለኔ ትልቅ ነገር ነው። ምናልባት በዋጋ ከሆነ ትንሽ የሚባለው እስኪ የመሻይኮችን ታሪክ ላሳይ እንደ መነሻ ብዬ አሰብኩኝና የአጂ ዘይኔን መጀመሪያ የሼክ መሐመድ ራፊን መስራት ፈለግኩኝ። ለም በህይወት ስላሉ በዛን ወቅት አላህ ይርሐማቸውና የሚገርም ነገር ልንገርህ፣ 2,000 ብር በህይወት እያሉ interview ለማድረግ አቅም አጠረኝ። ያም 2,000 ብር ካሜራ ተከራይቶ interview አድርጎ እንደው ካሴቷን ለመያዝ ነው።
ሐጂ መሐመድ ራፊ
ሼክ መሐመድ ራፊን የህይወት ታሪካቸውን ለመስራት ማለት ነው።
የተወደዳችሁ አድማጮቻችን ኡስማን እንግዲህ የረጅም ዓመት በዚህ ስራ ላይ ህመሙን፣ ብሶቱን፣ ያጋጠመውን ችግርን እና success ኡንም ጭምር ነው እያወጋን ያለውና የኡስማን ወግ በቀላሉ የሚያልቅ አይደለም። ለዛሬ በዚሁ እንቋጨው። ሳምንት በዚሁ እንቀጥላለን። ለዛሬ ያዘጋጅንላችሁ ፕሮግራም በዚሁ ይጠናቀቃል። በሌሎች ፕሮግራሞች ይቀጥላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።